አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ተከታታዮች በሙሉ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አባይ ፊላ አልሐምዱሊላህ። ኢንሻአላህ ዛሬም ትንሽ መጽሐፍ ላስታውሳችሁ መጥቻለሁኝ። እስኪ እንማማር ሐቂቃ በዚህ ጽሁፍ ኢንሻአላህ። በመጀመሪያ ቀን ትውውቅ እንዴት ልገምግመው? እድሜ 22 ነው። የመጨረሻ አመት የዩኒቨርሲቲ ተማሪ ነኝ። ከአንድ ወጣት በቤተሰቤ በኩል የትዳር ጥያቄ ቀረበልኝ። እናቱ ወደደችኝና ለእናቴ ጥያቄ አቀረበች። አባቴና አባቱ ተነጋግረው የሁለታችንም ቤተሰቦች በተገኙበት እንድንተያይ እና እንድንተዋወቅ ቀጠሮ ያዙልን። ከልጅነት ጋር ምንም የቀድሞ ትውውቅ የለንም፣ ተያይተንም አናውቅም። ምን አለበት ስንተያይ የምርጫዬ አይነት ሴት እንዳልሆን ወይንም እርሱ እኔ የማልወደው አይነት ወንድ እንዳይሆን ፍርሃት አለኝ። ቤተሰቦቼ ቀጠሮ ለመተዋወቅ ያህል ብቻ እንደሆነ እና ሌሎች እርምጃዎች የሚኖሩት ሁለታቸውም በኩል ሙሉ መፈቃቀር ሲኖር ብቻ ብቻ እንደሆነ አስረድቶኛል። ጥያቄ የሚከተለው የመጀመሪያ ትውውቅ የምርጫዬ አይነት እንደሆነ እንዴት ልገምግመው እችላለሁ? ስብዕናዋ ለመረዳት እና አስተሳሰብ ለማወቅ አስተሳሰብና ለመውቀስ ምን ምን መጠየቅ ወይም መናገር አለብኝ? የተሳሳተ ምርጫ ላይ ወድቄ የስሜቴ ጉዳት እንዳይደርስብኝ በጥንቃቄ እፈልጋለሁ። እባካችሁ ምክር ለግሱኝ። መልሼ ከሁለት በፊት ከአላህ ጋራ ያለሽን ትስስር በጣም ጠንካራ የሆነ ከአላህ ጋራ ያለሽን ትስስር ጥንካሬ ከሆነ እና ዘውትር ዳዕዋ ካልተለየሽ የጉዳዮችሽ ፍጹም ሁሌም ያማረ እንደሚሆን አልጠራጠርም። አላህ እርሱ ታዛዦች ወደ መልካም መንገዶች ይመራል። ወሚን የተቂላህ የጅዐል ለሁ ሚን አምረ ዩስሪ። አላህንም የፈራ ሰው ከነገሩ ሁሉ ለእርሱ መግራት ያደርግለታል። ሱረቱል ጠላቅ አንቀጽ 4 ላይ። ውድ እህቶቼ በጥያቄሽ ላይ እንደቀረበው አይነት የህይወትሽን መንገድ የሚያስቀይር መንታ መንገዶች ሲገጥሙ ምርጫ ወደ አላህ ማስጠጋት መልካም መሸሸጊያ ነው። ፍርሃትና ስጋትን ሁሌ ሁሌ ያጠፋል። አላህ ትክክለኛውን ምርጫ እንዲያሳይሽ ከብዙና ከብርቱ ዳዕዋ ጋር ደጋግመሽ ኢስቲኻራ አድርጊ። ትዳር ለሱባ ሁለት ጥንዶች የመጀመሪያ ትውውቅ እና መተያየት በመሃላቸው መፈቃቀርና ተቀራራቢ የነፍስ ፈስት መኖር ለመፈተሽ ወይም ለማወቅ የሚጠቅሙ ነው። በዚህ ሂደት አይን በሚያየው አካላዊ ገጽታ አልያም በንግግርና በውይይት መጣጣምና መፈቃቀር ሊፈጠር ይችላል። በዚህ የመጀመሪያ ትውውቅ ወቅት አላህን ካንቺ ጋራ ሁሌም እንደሆነ አስቢ። ራስሽንም ብቻ ሁኒ። ምን መናገር ወይም መጠየቅ እንዳለብሽ በማሰብ ስሜትሽን አትረብሺ።
እነዛ ነጥቦች ወደ ለትክክለኛውን ምርጫ ያግዝሻል። ነገር ግን ይህን ሰው ትክክለኛ ምርጫ መሆኑ ለማረጋገጥ ቀጥተኛውን እና ቀጥተኛ ባልሆነ መንገድ መሰረታዊ የሆኑት ምልክቶች፣ ውሳኔ ነጥቦች መመርመርና ማጣራት ያስፈልግሻል። ለእምነቱ ያለው ትኩረት ምን ያህል ነው? ሰላት በህይወት ውስጥ ምን ቦታ አለው? ከሰዓቱ ከማዘውተር እና ከሁኔታ አንጻር በትክክለኛው ሰላቱ ይጠብቃል? ትክክለኛውን የትዳር አጋሪ ለማግኘት እነዚህ ነጥቦች አፏን እነዚህ ጥያቄዎች ትክክለኛው መልስ ማግኘት አለብሽ። ሰላት የሚጠቅም ሰው አላህ ጋራ ዘውትር የተሳሰረ ነው። ከአላህ ጋራ የተሳሰረ ሰው አይምሮ ከመኖሩ ሰው ጋራ መልካም ግንኙነት እንደሚኖረው ይታመናል። የወንዶችም ምን ያህል መልካም ነው? ለወላጆቹስ በጎ ነው? ይህን ጥያቄ ቀጥሎ ማቅረብ ያስፈልጋል። ለወላጆቹ መልካም ከሆነ አላህ የሚፈራ እና አላህ ውዴታ የሚፈልግ ሰው ሊሆን አንድ ማስረጃ ነው። ከነዚህ ምላሾች በመነሳት ከዚህ ሰው ጋራ ህይወት ጥምረት መፍጠር እምነትን የሚጠላበት መሆን እና አለበት መገምገም አይቻልም። ከወንዶችም፣ ከእህቶቹም፣ ከጓደኞቹም፣ ከስራ ባልደረቦቹም እንደሆነ በዙሪያው ከሚገኙ ሰዎች ጋር ያለው ግንኙነት ምን ይመስላል? ተወዳጅ ሰው ነው? ከሰዎቹ ጋር ያለው ግንኙነት ጤናማ እና ያልተረበሸ ነው? ለሰዎችን ያለው አቀራራቢ ለዚህ አለው? እነዛ ጥያቄዎችን ምላሾችን ደግሞ የሚከበረው ግንኙነት ስኬታማ ያሳያል። የህይወት ታሪክ ምን ይመስላል? ቢያንስ ስለዚህ አጭር ነገር ማወቅ ይጎላል። ማንነቱን ለማወቅ ጠቃሚ ነው። እውቀት የሚፈልግ በሰለፎችን ትምህርት ቤቶች ረቂ በመፈለግ በሰለፎች ስራ ቦታዎችን እንደሆነ ኑሮውን ባሰለፈበት መንደር ትቶ ያለፈው የህይወት ጦርነት ጠረን ጥሩ የሆነ መጥፎ የሆነ ማሽተት ያስፈልጋል። መልካም ሽቶ የመልካም ስነምግባር ውጤት ሲሆን መጥፎ ሽቶ የመጥፎ ስነምግባር ውጤት ነው። ተቀዳሚ ምልክቶች ዲንን የሆነ ገንዘብን ወይም ማህበራዊ ክብርን ከዲን አታስቀድም። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ሰላምና ሰላት በእርሳቸው ላይ ይሁን። የምክር ቃል ይላል። ቃል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አምስቱ እምነትና ስለ ምግባሩ የወደዳችሁለት ሰው የትዳር ጥያቄ ሲጠይቃችሁ ተቀበሉት አሉ። አደራ የምልሽን ቤተሰቦችሽን የትዳር ጥያቄ ያቀረበውን ሰው አስመልክቶ የሚሰጡት አስተያየት ቦታ እንዳትነፍጊ ነው። አስተያየታቸው በህይወት ተሞክሮዎች የተፈታች መሆን ጠቃሚነቱ አያጠራጥርም። በመሆኑም ጠቃሚነቱ አያጠራጥርም። የምታማክሪው ሰው ልታውቂ ይገባል። በእድሜ ላንቺ እኩል ወይም ካንቺ ያነሰ ይለበሳሉ። ውጤታችን ከምክርሽ ቁሳዊ መመዘኛ ተጠቀሚው ወይም ከቅናት ስሜት በመነሳት የማይበጅሽን ሀሳብ ሊለግሱሽ ስለሚችሉ ተጠንቀቂ። ሁሉም ጊዜ ለአላህ ታዘዢ፣ ገደቦችን ተጠንቀቂ። ሁኔታው ለአላህ መፍራት ያማረ ፍጹም የሚገኝበት በብቸኝነት መንገድ ነው። ወልዓቂበቱ ሊተቁነ፣ መልካም መጨረሻ ለጥንቁቆች ናቸው። ጀዛኩሙላሁ ኸይር ሀባይቢ። ይህን ይመስላል። እስኪ እንጠቀምበት። ሐቂቃ እናንተስ በመጀመሪያ ትውውቃችሁ እንዴት ነበረ? ሐቂቃ ከሴትም ከወንድም ሁሉማችን ማለት ነው። ወንድም ብቻ አይደለም የሚመለከተው። እና ሀባይቢ share፣ subscribe፣ comment በማስቀመጥ አበረታቱኝ። ኢንሻአላህ እናንተ ጥሩ ጥሩ ነገሮች አምጥቼ አነባለሁኝ። ሌላም ነገር ሰራበታለሁ በአላህ ፍቃድ። ሁላችንም በሰራነው ተጠቃሚ አላህ ያድርገን፣ በሰማነው ደግሞ ተጠቃሚ አላህ ያድርገን። አኼራችንን አላህ ያሳምርልን። ዱንያ አኼራችንን